የዓለማችን አደገኛና ከባድ ሥራ ነው የሚባለውን አደንዛዥ ዕፅ ዝውውርን ከኮሎምቢያ እስከ አሜሪካ በቁጥጥሯ ስር አድርጋ እንዳሻት ዘውራለች። ከባባድ ሕዝባዊ አመጾችን አስነስታለች። ባሎቿንና ፍቅረኞቿን ጨምሮ በሁለት መቶዎች የሚቆጠሩ ሰዎችን ደስ ሲላት ገድላለች። ሙዷ ካልሆነ ደግሞ በሌሎች እንዲገደሉ ትዕዛዝ ሰጥታለች። የበርካታ ሰዎች ሕይወት እንዲጠፋ ምክንያት ሆናለች። በሚሊዮኖች ሀብት ያፈራች፣ የተንደላቀቀና የቅንጦት ሕይወት የምትኖር፣ በጣም የምትፈራና በኮሎምቢያ የዕፅ ዝውውር ዙፋኑ ላይ የተቀመጠች ነፍሰ በላ ማፊያ ናት። የኮኬን የጡት እናት ወይም the Godmother of Cocaine ተብላ ትጠራለች። ሌሎችም ይህን ስሟን እረ ያንስባታል በማለት የኮሎምቢያ የአደንዛዥ ዕፅ ንግሥት በማለት ይጠሯታል። በኮሎምቢያ ከወጠምሻ ወመኔ እስከ መንግሥት ሹማምንቶች በሁሉም የምትፈራ፣ ሰዎች እርሷ ዘንድ ሲቀርቡ ጉልበታቸውን በቁጣ የምታርድ፣ ለያዥ ለገናዥ ያስቸገረች፣ በረቀቁ ዕቅዶቿ በርካታ ግድያዎችን የፈጸመችና ያስፈጸመች፣ ከማንም አቅም በላይ የሆነች ሴት ነበረች። መግቢያችን ላይ የሰማችሁትን ዝነኛዋ ሙዚቀኛ ሊል ኪም ያቀነቀነችውን ዘፈን ጨምሮ ራፐሩ ጃኪኦ በ2010፣ ተወዳጁ ክሪስ ሮስ በ2012፣ ኒኪ ሚናዥ ደግሞ በ2019 ለአድማጭ ካደረሷቸው ዘፈኖች በተጨማሪ በርካታ ሙዚቃዎች በዚች ሴት ዙሪያ ተዘፍነዋል። የበረከቱ መጽሐፍቶች ተጽፈዋል። ዶክመንተሪዎች፣ feature ና series ፊልሞችም በዚች ሴት ዙሪያ ለጉድ ተሰርተዋል።
You in the game, I own my own game. I only respect them hoes. I ain't got no competition, so my price is up.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በሀገረ ኮሎምቢያ በደራው የአደንዛዥ ዕፅ ዝውውር ላይ በምህረት የለሽነቷ ሁሉንም ስላስገበረችውና ኮሎምቢያን ጨምሮ በቦሊቪያና በአሜሪካ የአደንዛዥ ዕፅ ዝውውርን ለዓመታት በበላይነት ስለተቆጣጠረችው አስገራሚ ሴት እናወጋችኋለን። በዓለማችን በበርካታ ሀገራት በሕገወጥ የንግድ ዘርፍ የተሰማሩ ቡድኖች ወይም ግለሰቦች ከየሀገራቱ መንግሥት በተጨማሪ ትናንሽ መንግስታት በመሆን ያለ ከልካይ ያሻቸውን ነገር ይፈጽማሉ። የትኛውንም አይነት ወንጀል ቢሰሩ ዓለም በሙሉ ቢያውግዛቸው፣ እንዲሁም በእነዚህ ሰዎች ምክንያት የየሀገራቱ ገጽታ የቱንም ያህል ቢበላሽና ቱሪስት ድርሽ ማለት ቢያቆም እንኳን የነዛ ሀገራት መንግስታት እነዚህን ግለሰቦች በፍጹም ደፍሮ ጫፋቸውን ለመንካት አይሞክርም። ከዛ ይልቅ የሆነ ስም በሚሰጠው ኦፕሬሽን እንዳው ለይስሙላ ብዙም ጣጣ የማያመጡበትን ጭፍሮቻቸውን ያስወግዳል። ከዛ የኦፕሬሽኑን ስኬት በየሚዲያዎችና በየጋዜጦች ያስጮኻል። ከዚህ በዘለለ አይደለም ዋናዎቹን ቀርቶ ለእነሱ ቅርብና ሁነኛ የሆኑ ሰዎች ባለፉበት እንኳን አያልፍም። የዛሬው ባለ ታሪካችንም በሀገረ ኮሎምቢያ ካለው መንግሥት ጎን ለጎን ራሷን የቻለች መንግሥት ያደረገች ሴት ናት። ይህች የዕፁ ዓለም ንግሥት በዕድሜ ዘመኗ በፈጸመቻቸው አስደንጋጭና አስገራሚ ድርጊቶች ሴቶች አይደለም ከወንዶች እኩል ከዛም አልፎ ከመንግሥት እኩል እንደሚሆኑ በተግባር ያሳየች ናት። ሙሉ ስሟ ግራሴልዳ ብላንኮ ይባላል። ግራሴልዳ ሜድሊን በተባለች የኮሎምቢያ ከተማ ከድሃ ቤተሰብ ተወልዳ አሜሪካ በርካታ ከተሞች የነበረውን የኮኬን ማከፋፈያ ሰንሰለት የምትዘውርና የምትቆጣጠር ሴት ነበረች። እንደ ግሪጎሮሳውያን የዘመን ቀመር በ1943 የተወለደችው ግራሴልዳ ታዋቂው ፓብሎ ኢስኮባር ገና እዚህ ግባ የሚባል ሰው ባልነበረበት ወቅት የኮኬን ጡት እናት ለመባል የበቃች እጅግ ሀያል ሴት ነበረች። በእርግጥ ስርዓት አልበኝነት በነገሰበት የኮኬን ንግድ ውስጥ ሀያል መሆን ብቻውን በቂ አልነበረም። ሰው መግደል መቻል ወይም የግድያ ተግባር ለመፈጸም ዝግጁ መሆንንም የሚጠይቅ እንደመሆኑ ግራሴልዳም በ1980ዎቹ የአሜሪካዋን ሚያሚ ከተማ አውራ ጎዳናዎች በሙሉ የጦር አውድማ ማድረግ የቻለች ሴት ናት። እኔ የኮኬን ንግሥት ነኝ የምትለው ግራሴልዳ የአዋቂነት ዘመኗ የሕይወት ታሪክ በፍርድ ቤት ቃለ ጉባኤ በዝርዝር ተጽፎ የሚገኝ ቢሆንም ስለ ልጅነት ሕይወቷ ግን እምብዛም የሚታወቅ ነገር የለም። ከውልደት ዘመኗ አንጻር መረዳት እንደሚቻለው ግራሴልዳ ገና የ5 ዓመት ልጅ ሳለች ጀምሮ በኮሎምቢያ ሁለት ባላንጣ ፓርቲዎች መሃል ከባድ ግጭት ተፈጥሮ ደም አፋሳሽ የእርስ በርስ ጦርነት የነበረበትና በየጎዳናውና በየስርቻው የሰዎች ሬሳ በገፍ ወድቆ የሚታይበት ዘመን ነበር። ከዚህ ባሻገር በዛን ወቅት በርካታ ሕፃናት በአሰቃቂ ሁኔታ አካላቸው ጎድሎ ተጥለው ሲሰቃዩ ማየት የተለመደ የዕለት ተዕለት ክስተት ነበር። ሁሉም የኮሎምቢያ ምሕረት የለሽ ወንጀለኞች በዚህ አሰቃቂ ዘመን ውስጥ ያለፉ መሆናቸው በራሱ ትልቅ ነገር ነው የሚናገረው። አመፀኞቹ የኮሎምቢያ የዕፅ ከበርቴዎችም የዛን ዘመን ትውልዶች ነበሩ። መረጃዎች እንደሚጠቁሙት ግራሴልዳ የግድያ ወንጀልን የጀመረችው ገና የ11 ዓመት ሕፃን ሳለች ነበር። ግራሴልዳ ያደገችበት አካባቢ የዕፅ ሱሰኞች ሳለት ነበር። ግራሴልዳ ከካርሎስ ጋር መቀራረብ ጀምራ በሂደት ጠበቅ ወዳለ ግንኙነት ሲያመሩ ዕድሜዋ ገና 13 ዓመቷ ነበር። ካርሎስ ደግሞ ቢያንስ በ27 ዓመት ይበልጣት ነበር። ይህ ሰው ወደ አሜሪካ ያስገባቸውን ሰዎች ልክ እንደ ንብረቱ የሚቆጥርና የገቢው ምንጮች ነበሩ። ግራሴልዳን ግን ፍቅረኛው እንድትሆን መርጧት አብረው መኖር ጀመሩ። በወቅቱም ግራሴልዳ የተጭበረበሩ ዶክመንቶችና የሐሰት ማንነቶች የሚዘጋጁባቸውን ዘዴዎች በጥንቃቄ ስትማር ቆይታ የተዋጣለት ባለሙያ ሆና ነበር። ከካርሎስ ጋር በጋራ በቆዩበት 6 ዓመታት ውስጥ ግራሴልዳ የ19 ዓመት ታዳጊ እያለች ጥንዶቹ ሦስት ልጆችን የወለዱ ሲሆን በጋራ በመሆንም በኒውዮርክ ከተማ አነስ ያለ የወንጀል መረብ ማቋቋም ችለው ነበር። ግራሴልዳ በነዛ 6 ዓመታት ውስጥ ዶክመንቶችን ማስመሰል ብቻ ሳይሆን ስሜትና ማንነቷንም እንደፈለገች መለዋወጥና ማስመሰልንም ተክና ነበር። ለተመለከታት አንዳች ክፋት ማድረስ ቀርቶ ማሰብም ማትችል የዋህና ደግ የ19 ዓመት ኮረዳ ነበር የምትመስለው። ገዳይ ፈገግታዋም የሁሉን ቀልብ መሳብ የሚችል ነበር። በ1960ዎቹ መጨረሻ ካርሎስ በድንገት መሞቱ ተሰማ። በይፋ ለሞቱ ምክንያት የተባለው የጉበቱ ሥራ ማቆም ሲሆን የራሱ የወንጀል መረብ የነበረውና በአሜሪካና በኮሎምቢያ የሪል ስቴት ባለቤት የነበረን ሰው ተዋወቀች። ብራቮ ከካርሎስ በተለየ ወደ አሜሪካ በድብቅ ማስገባት የሚፈልገው ሰዎችን ሳይሆን ኮኬይንን ነበር። ይሄ ደግሞ የግራሴልዳን ትኩረት በእጅጉ ሳበ። ግራሴልዳ ብራቮን በተወዳጀች ጊዜ በአሜሪካ የኮኬን ንግድ መስፋፋት የጀመረበትና ከፍተኛ ትርፍ የሚያስገኝበት ወቅት ነበር። ጥንዶቹ በኒውዮርክ ኩዊንስ ሲቲ መቀመጫቸውን በማድረግ ንግዱን እያቀላጠፉ መክበር ጀመሩ። ግራሴልዳም የካርሎስን የሰዎች ማዘዋወሪያ መረብ በመጠቀም የኮኬን ስርጭቱን በአሜሪካ በቀላሉ መከወን የቻለች ሲሆን ሌሎች የተለያዩ ሲስተሞችንም ለመጀመሪያ ጊዜ በስራ ላይ መዋል ችላ ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱ ከተጠቀመቻቸው የራሷ የፈጠራ ሐሳቦች ውስጥ የጡት ማስያዣዎችን በማሻሻል ኮኬን ለማመላለስ ጥቅም ላይ እንዲውሉ የሚያደርግ ነበር። ግራሴልዳ ባዘጋጀችው ዲዛይን የተዘጋጁት እነዚህ የጡት ማስያዣዎች እያንዳንዳ የማፊያ አባላትን ሳይቀር አፍ ያስያዘ ነበር። ፖሊስ በኮኬን አቅርቦቱ መበራከት ሳቢያ የጠራ ምርመራ ካደረገባቸው የቀድሞ ማፊያዎች ፍንጭ ሲጠፋ ደግሞ የበለጠ ግራ መጋባት በኒውዮርክ ከተማ ነገሰ። በዛው ልክ ግራሴልዳ ከሚያገለግሏት ውስጥ አንዳች ምስጢር ያወጣው ላይ የምትወስደው ፈጣንና ጠንከር ያለ እርምጃ አንዳችን መረጃ እንዳይሾልክ በሩን ዝግ አድርጎት ነበር። ምክንያቱም ሌላው ቀርቶ የግራሴልዳን ምስጢር ለማወቅ አፍንጫውን ያሾለ ቢኖር አንገቱን ወይም እግሩን ለማጣት ዝግጁ መሆን ነበረበት።
እንደዛም ሆኖ በ1970ዎቹ አጋማሽ ላይ ለእጽ ተቆጣጣሪ ባለሥልጣኑ መረጃ ለመስጠትና በግራሴልዳ ላይ ለመመስከር ሁለት የቀድሞ ዕፅ አዘዋዋሪዎችን ማግኘቱን ፖሊስ ገለጸ። በመቀጠልም ግራሴልዳ ለች በተካነችበት ማንነትን የመቀየር እውቀት ተጠቅማ የኒውዮርክ ከተማ ቤቷን ለቃ አዲስ ፓስፖርትና ማንነት ይዛ ወዳደገችበት ወደ ኮሎምቢያዋ ማድሌን ከተማ አቀናች። የኮኬኗ ንግሥት ኮሎምቢያ ማድሊን በደረሰች ጊዜ የገጠማት ግን የጠበቀችው አልነበረም። ነገሮች ተቀያይረዋል። እንደ መዳፏ የምታውቀውና እንደ ልቧ የምትዞርበት ጎዳና በሌላ አረመኔ ወንበዴ ቁጥጥር ስር ወድቆ ነበር። ይህ አረመኔ ወንበዴ በማድሌን ከተማ ገና ስሙ ኢስኮባር ግን በብዙ እጥፍ የሚቆጠሩ ገዳይ ቅጥረኞችን በማሰማራት ቡድኗን ማመንመንና የኮኬን መቀመሚያ ቢሮዎችንም ወደ ራሱ እየገዛ በመውሰድ ማዳከሙን አቀላጠፈው። ሲያመጣው አንዴ ነው እንደሚባለውም ባለቤቷ ብራቮ ከሚስቱ ጎን በመሆን በማድሌን ከተማ ሁኔታዎችን አብሮ እንደመጋፈጥ የአገሪቷ ዋና ከተማ ወደ ሆነችው ወደ ቦጎታ ሄዶ ድምፁን አጠፋ። አንድ የምሽት ክለብ ፊት ለፊት ቆሞ በሚውልና በሚያድር መኪና ምክንያት ካምፓኒያቸው በ parking ብቻ ሚሊዮን ዶላሮችን እያጣ መሆኑ እያስቆጫት ሳለ ይባስ ብሎ ብራቮ በእሷ ላይ የማገጠ መሆኑን በሰማች ጊዜ ቦጎታ ከተማ ወዳለው ወደዚሁ የምሽት ክለብ በመሄድ ብራቮን ፊት ለፊት ተጋፍጣ ስለሚያጠፋው ገንዘብ ማብራሪያ ጠየቀችው። ባለቤቷ ብራቮ ግን ምላሽ ከመስጠት ይልቅ ወገቡ ላይ ወደ ታጠቀው ሽጉጥ እጁን ሰደደ። የቦጎታ ከተማ ዝናባማ ምሽትም በጥይት ጩኸትና በባሩድ ሽታ ተሞላ። ከተኩሱ ርምታው በኋላ ግራሴልዳ በጥይት የተመታችበትን ቦታ በእጇ ጨምድዳ ቀና አለች። ብራቮ ግን ተመልሶ ቀና ማለት አልቻለም። የ978ም ከአዲሱ ባሏ ጋር ወንድ ልጅ ሲወልዱም የጡት አባት የሚለው መጽሐፍ ውስጥ ባለው ገጸ ባህሪ ስያሜ መሰረት ማይክል ኮርሊዮን የሚል ስም ለልጃቸው አወጣችለት። በወቅቱም በማድሌን ከተማ ያለውን ቢዝነስ ፓብሎ ኢስኮባር ጠቅልሎ ስለወሰደው ግራሴልዳ ሁለት ምርጫዎች ብቻ ነበሯት። አንደኛ ከሰውየው ጋር ታግላ ማሸነፍ ወይም ደግሞ ከነ ክብሯ ወደ አንዱ አካባቢ ራሷን ቀይራ መሰወር ነው። ግራሴልዳም ሁለተኛውን አማራጭ ተቀብላ እንደተለመደው ራሷን ቀይራ ወደ አሜሪካ ቀናች። በወቅቱ እንደ ቀድሞው ወደ ኒውዮርክ አልነበረም የሄደችው። ይልቁንም በኋላ ላይ እንደ እንዝርት ወደምታሾራት ሚያሚ ከተማ ነበር ያቀናችው። በጊዜው ደግሞ ሚያሚ በኩባ ማፊያዎች ቁጥጥር ስር ስለነበረች ግራሴልዳ ያልተለመደ እርምጃ መውሰድ እንዳለባት አስቀድማ ተረድታ ነበር። እናም ፈጣኗ ግራሴልዳ የዕፅ አዘዋዋሪ ቡድኑ 250 አባላትን ሳምንት ባልሞላ ጊዜ ውስጥ በማስገደል በፍጥነት ስመ ገናና ሆና የኃይል ዙፋኑ ላይ ተደላድላ ተቀመጠች። የማያሚን እያንዳንዱን ስርቻ ተቆጣጥራም ከተማዋን በኮኬን አጥለቀለቀቻት። በዚህ የማያሚ ዘመቻዋ ደግሞ ሦስት ልጆቿም አብረው ተሳታፊ ነበሩ። ቤተሰቡ በህብረት በመሆን በየወሩ 1500 ኪሎ ግራም ወይም 15 ኩንታል ኮኬን ያከፋፍሉ ነበር። በዚህ ገንዘብም ግራሴልዳ በማያሚ real estate business ላይ በከፍተኛ ሁኔታ invest በማድረግ ለልጆቿም ቅርስ አስቀርታለች። በኮኬን የተገኘውን ይህን ገንዘብ ሕጋዊ ቀለም በመቀባት ከልጆቿ ጋር በፍሎሪዳ የተንደላቀቀ ሕይወትን መኖር ጀመረች። በወቅቱ መጨረሻ የወለደችውን ማይክልን ትምህርት ቤት እንዳይሄድ ስለከለከለችው አባት ቅሬታ ተሰምቶት ልጁን ሰርቆ ወደ ማድሌን ከተማ ለመመለስ ይወስናል። ግራሴልዳ ደግሞ በጊዜው የቀድሞ ማንነቷና ኃይለኛነቷ መመለሱን የማስመስከር ጣር ውስጥ ስለነበረች ከበርካታ ዱርዬዎች እስከ የፖሊስ መኮንኖች የእርሷ አገልጋይ በመሆን የክፍያ መዝገቧ ውስጥ ነበሩ። እናም የልጁ አባት እንደወሰነው ልጃቸውን ሰርቆ ወደ ማድሌን ከጠፋ ከቀናት በኋላ ልጃቸውን ይዞ በማድሌን ጎዳና እያሽከረከረ ሳለ በፖሊስ መኮንኖች እንዲቆም ተደረገ። ከዛም በሩ ተከፈተና የጥይት ናዳ ወረደበት። በዛችው ቅስፈትም ባሏና የልጁ አባት እስከ ወዲያኛው አሸለበ። ልጃቸው ማይክልም ወደ ሚያሚ እንዲመለስ ተደረገ። ግራሴልዳ በወቅቱ በልጇ ፊት አባቱን ካስገደለችበት ዘግናኝ ድርጊት በተጨማሪ በርካታ ቤተሰቦቹንም ከነጨቅላ ሕፃናቶቻቸው በአሰቃቂ ሁኔታ አስገድላለች።
በዚህ መልኩ አረመኔ ተግባርን የፈጸመችው ግራሴልዳ በ1980ዎቹ አጋማሽ ብቸኛዋ ሴት የአደንዛዥ ዕፅ ንግድ ፊት አውራሪና የተፈራች ቢሊዮነር ሆነች። February 15 ቀን ጭንቅላቷን በጥርቆ ገድሏታል። ግራሴልዳ በዛች ቅጽበት ለዘላለሙ ካሸለበች በኋላም በእርሷ ሕይወት ዙሪያ በቅርቡ የሚለቀቁ ሥራዎችን ሳይጨምር እስከ ዛሬ ድረስ ከ20 በላይ ሙዚቃዎች ተዘፍነዋል፣ መጽሐፍቶች ተጽፈዋል፣ በርካታ ዶክመንተሪዎችና ተከታታይ ፊልሞችም ተሰርተዋል።